ሰላም ውድ ተመልካቾች፣ በመላው ዓለም ዙሪያ ያላችሁ እንደምን አላችሁ? ደህና ናችሁ? ቤተሰብ እንዴት ነው? ስራ፣ ኑሮ፣ ሁሉም ሰላም ነው? ዛሬ ይዤላችሁ የቀረብኩት በዚህ ባለንበት ሀገር winter እየገባ ነው፣ በረዶ እየገባ ነው እና በረዶ ከመጣሉ በፊት ማድረግ ያለብን ጥንቃቄ ለራሳችንና ለመኪናችን ምንድን ነው? ምን ያስፈልገናል? መጀመሪያው ደረጃ መኪናን laundry ማስገባት ነው። ከታች ጀምሮ በደንብ መታጠብ አለባት። አሸዋው፣ አፈሩ ሁሉ ጽድት ብሎ መውጣት አለበት። ሁለተኛ ደረጃ የዝገት መከላከያ መቀባት ነው። ከታጠበች በኋላ ለ2 ቀን አቆይቻታለሁኝ። ውሃው በደንብ ጥንፍፍ ብሎ መድረቅ ስላለበት ከ2 ቀን በኋላ ወደ ደንበኛ አምጥቼ የዝገት መከላከያ እየተቀባች ነው ያለችው። የሚዝጉ ብረቶችን በሙሉ እየቀባ ነው ያለው። ምክንያቱም ለመኪናው እድሜ ቶሎ መኪናም እንዳያረጅ፣ በቀላሉ ብረቶቹ እንዳይሰበሩ፣ ምክንያቱም አሸዋና በረዶ ስለሆነ ያለው፣ ጨውና በረዶ ብረትን ስለሚበላው፣ ብረት ደግሞ በቀላሉ ጨው ከነካው ስለሚጎዳ፣ የመኪናውን እድሜ ለመጠበቅ የብረት የዝገት መከላከያ መቀባት አለበት። እየቀባው ነው ያለው። ጥሩ ደንበኛዬ ነው። እሱ ጋር ነው እየሄድኩኝ ቀለም ማስቀባው። ሶስተኛ ደረጃ ደግሞ የበጋ ጎማ መቀየር ነው። የበጋ ጎማን አውጥቶ የበረዶ ጎማን መቀየር ማለት ነው። ምክንያቱም የበረዶ ጎማ በረዶ ላይ እንዳይንሸራተት ያግዘናል እና ራሱ ጎማው ሲገጠም አይነት አለው። V out ይሉታል። V out ወደ ሹፌሩ በኩል ነው የሚሆነው። ያም ማለት ደግሞ በበረዶ ላይ ሲሄድ መኪናው እና ውሃ ላይ ሲሄድም እየከፈለው ይሄዳል ማለት ነው። ልክ መርከብ በባህር ላይ ሲሄድ ውሃውን እየከፈለው እንደሚሄድ ይሄም በረዶውን እንደዛ እየከፈለው ይሄዳል። እና አብረን እየተናበብን ነው የምንሰራው። የሚሰራውን ሁሉ እንዳይ ይፈልጋል። ግልጽ ሰው ነው። ጥሩ ደንበኛዬ ነው። እስኪ እናንተም ከፈለጋችሁት ስልክ ቁጥሩን አስቀምጫለሁ እዚህ ላይ እና አንድ ቀን ደንበኛ ሊሆናችሁ ይችላል። አራተኛው ደረጃ ደግሞ የመኪና መርገጫ፣ በጋ ላይ እንጠቀምበት የነበረውን ለስላሳውን መርገጫ እሱን አውጥተን አጥበን ማስቀመጥ ነው ያለብን። ምክንያቱም ለበረዶ አይሆነንም፣ ስለሚበሰብስ እንደገናም ሽታም ስለሚያመጣ እሱን አጥበን ቤታችን ነው የምንተወው። እነ መርገጫዎች እንግዲህ እየታጠቡ ናቸው። ኃይለኛ ውሃ ነው። በደንብ ጽድት ብሎ መታጠብ አለበት። አጠባው መቼም ከመዘፍዘፍ የተናነሰ አይደለም። በጣም በጣም ነው ጽድት አድርገው ያጠቡት። ውሃ እየተራጨን ገመድ እየዘለልን ያሳለፍነው ዘመን አሁን ነው ትዝ ያለኝ። ልጅነቴ ልጅነቴ ማርና ወተቴ። ወደ ስራ፣ ወደ ስራ፣ ወደ ስራ ቶሎ። ይሄን የተገኘውን ጊዜ መጠቀም ነው። ምክንያቱም በረዶ እየጨመረ ሲሄድ እንደዚህ ደጅ ወጥተን ማጽዳት ሁሉ ይከብደናልና ማጽዳት አለብን። ከዛም vacuum ማድረግ፣ ዙሪያውን ውስጡን በሙሉ vacuum አድርጎ ጽድት ማድረግ። አምስተኛ ደረጃ ደግሞ የዝናብ መጥረጊያችን በትክክል መስራቱን ማረጋገጥ አለብን። ስድስተኛው ደረጃ ደግሞ የመኪና መስታወት ማጠቢያ ውሃው ተጨማሪ መያዝ መቻል አለብን። ሰባተኛ ደረጃ ደግሞ የበረዶ ማራገፊያ ብሩሽ፣ እሱ ከመኪናችን መጥፋት የለበትም። ስምንተኛው ደግሞ ቀለል ያለ የአልጋ ልብስ፣ ጋቢ ወይንም የሚመቸንን አይነት ልብስ መኪናችን ውስጥ መኖር አለበት። ዘጠነኛው ደረጃ ደግሞ ነዳጅ ከመኪናችን እንዳያልቅ ሁልጊዜ እሱን ማረጋገጥ መቻል አለብን። ምክንያቱም ከሩብ በታች ከሆነ ነዳጅ እንደሌለው ቁጠሩት መኪናው በበረዶ ወቅት። 10ኛው ደግሞ እግዚአብሔር አምላክ ከኛ ጋር ይሁን። በሰላም ከቤታችን እንደወጣን በሰላም ወደ የቤታችን ይመልሰን። ቅዱስ መልአኩን ከፊታችን ይስደድልን። መልካም መንገድ። ሰላም ቆዩኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። ቻው።